ሰላም ቤተሰቦቻችን፣ እንደምን ከርማችኋል? ይህ በየዕለቱ ያልተሰሙ አዳዲስ መረጃዎችን ወደ እናንተ የሚያቀርብላችሁ ኢትዮጵያን ዲጄ ቲዩብ ነው። በሀገር ውስጥ እንዲሁም በተለያዩ ሀገራት ሆናችሁ ሀገራዊ፣ ዓለም አቀፋዊ ትኩስ መረጃዎችን ለማግኘት ኢትዮጵያን ዲጄ ቲዩብ subscribe በማድረግ ቤተሰብ ይሁኑን። ለወዳጆ፣ ለቤተሰቦ፣ ለስራ አጋሮ መረጃዎቹን like ና share በማድረግ ያደርሱ። አድማጮች፣ ለሰዓቱ ካዘጋጀናቸው ወሬዎች መካከል የምጣኔ ሀብት ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሄ ተስፋ ለኢትዮጵያ ፕሬስ ድርጅት በጥቁር ገበያውና በባንክ መካከል ስላለው የዶላር ዋጋ ሰፊ ልዩነት የሰጡት ማብራሪያ። ከቀናት በፊት በኑሮ ውድነት ምክንያት ግብፃውያንን የዛፍ ቅጠላ ቅጠልን እንዲበሉ ጥሪ ያቀረበው ፕሬዝዳንት አልሲሲ በ691 ሚሊዮን ዶላር መሳሪያ ሊገዛ ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። Mark my word፣ አሳዬ ደርቤ እንደጻፈው የአራት ኪሎ መንግስት ወደ ፈላጭ ቆራጭነት ለመሸጋገርና በወልቃይት መሬት ላይ ለመደራደር ሲያስብ አብንና ብአዴን የእቅዱ ተገዢ ሆነው ደስ አሰኙት። በሌላ መልኩ ደግሞ በ social media ው መድረክ ህዝባቸውን የሚያነጡ ጦማሪዎችና በጦር ሜዳ ላይ የሚዋደቁ ወጣቶች እንቅፋት ሆነው ታዩት። እርሱም አለ በወልቃይት ማንነት ዙሪያ ለመደራደርም ሆነ አማራን ለማስገበር የጌታቸው ረዳን ሐሳብ መተግበር ግድ ይላል። ይኸውም የአማራን ልሳኖችና ክንዶች የመስበር ዘመቻ ህግ ማስከበር ይባላል። ከዚህም ውሳኔ በኋላ ከላይ የተዘረዘሩትን ኃይሎች ጠርቶ ወረቀትና ገንዘብ ካቀበላቸው በኋላ ህግ አስከብሩ አላቸው። እነሱም ቦርጫቸውን እንደ ጠረጴዛ በመጠቀም የተሰጣቸውን ወረቀት ካስደገፉት በኋላ ጽንፈኛ በሚል ርዕስ እምቢተኛና ሐቀኛ የአማራ ልጆችን ስም መጻፍ ጀመሩ። እናም አሁን ላይ አንዳንድ የአብን አመራሮች በብአዴን የሚታፈኑ የአማራ ልጆችን እየጠቆሙ ነው። አንዳንድ ተከፋይ የአማራ ወመኔዎች ወገኔ የሚሉትን ህዝብ ለአፈና ዳርገው ወያኔ የሚሉትን ጠላት እየጠበቁ ነው። አብዛኛው የአማራ ምሁራንና ፖለቲከኞች ተደራጅ ብለው ሲንቀሳቀሱ የኖሩት ፋኖ ሲሳደድ እያዩ ህግ እንዲከበር እንፈልጋለን፣ በወልቃይት ላይ ለመደራደር ያሰባችሁ ቀን ግን እንጣላለን እያሉ ነው። ይሄውም የመጀመሪያ ምዕራፍ የህግ ማስከበር ዘመቻ በስኬት መጠናቀቅ ከቻለ ሁለተኛው ምዕራፍ ሰላም አስከባሪ የሚባል ይሆናል። እናም በአንዳንድ አካባቢዎች የሚነሱ የማንነት ጥያቄዎች መልስ እስኪያገኙ ድረስ በፌዴራል መንግስትና በኮማንድ ፖስት ሊተዳደሩ ይገባል መባል ይጀምራል። ያን ጊዜም ከላይ የተጠቀሱት ተላላኪ ኃይሎች ስምምነታቸውን ገልጸው ከወጡ በኋላ ለይምሰል ያህል ከህዝብ ጎን ቆመው ቁጣቸውንና ተቃውሟቸውን እንዲገልጹ ይፈቀድላቸዋል። የህዝብ ጠበቃና ጠባቂ የሆኑ ወጣቶች ወንጀለኛና ጽንፈኛ ተብለው እየተመረጡ ሲታፈኑ በዝምታው አማካኝነት ለዘብተኛ መሆኑን ሲገልጽ የከረመው የአማራ ምሁርም በብልጽግና ውሳኔ መናደድ መብቱ ይከበርለታል። ከወልቃይት ምድርም ማንነቴን የምትወስን አንተ ማነህ የሚል ትግል ይቀጣጠላል። የወገን ያለህ የሚልም ቃል ይሰማል። ሆኖም ግን ያ ጊዜ እንደሚመጣ አውቀው በሸዋ፣ በወሎ፣ በጎጃምና በጎንደር ሲደራጁ የከረሙ ፋኖዎች ለአፈናና ለብተና የተዳረጉ በመሆናቸው ፈጥኖ የሚደርስ ኃይል አይኖርም። ከዚያ በማስከተል በማጎሪያ ካምፖች ውስጥ የታፈኑ ሁሉ ያለምንም ፍርድ በነጻ ይለቀቃሉ። ከነዚህ መካከል አብዛኞቹ ትግላቸውን ሲቀጥሉ፣ አንዳንዶቹም ዝምታን ተምረው ይወጣሉ። አሳሪዎቹ ደግሞ የሚታሰሩበት ቀን እስከሚመጣ ድረስ የነሱ ህልውና በብልጽግና ዕድሜ ላይ የተመሰረተ መሆኑን ተረድተው የህወሓትና የመንግስት ጋብቻ ሲፈጸም እልልታቸውን ያቀልጣሉ። የበሰበሰ ዝናብ አይፈራም በሚል አቋምም ዛሬ ላይ የንቁ ዜጎች ማሸማቀቂያ ካደረጉት ጠላት ጎን ተሰልፈው ህዝባቸው ላይ ይዘምታሉ። ይህ ቀን እንዳይመጣ የሚሹ ወገኖች ግን አሁን ላይ እንቅልፍ በተጫጫነው ክልል ውስጥ ቆመው ቀንና ሌት በመታገል ላይ ይገኛሉ። አፈናው ይቁም እያሉም ይጮሃሉ። በጥቁር ገበያና በባንክ መካከል ያለው የዋጋ ሰፊ ልዩነት ስርዓት ካልተበጀለት መዘዙ አደገኛ ነው ተባለ። የምጣኔ ሀብት ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሄ ተስፋ ለኢትዮጵያ ፕሬስ ድርጅት በጥቁር ገበያውና በባንክ መካከል ስላለው የዶላር ዋጋ ሰፊ ልዩነት የሰጡት ማብራሪያ። አሁን በሀገሪቱ ባንኮችና በጥቁር ገበያ የተስተዋለው ከፍተኛ ዋጋ ልዩነት ተገቢው ስርዓት ካልተበጀለት የሀገሪቱ ሁለንተናዊ እንቅስቃሴ ላይ አሉታዊ ተጽዕኖ ያሳድራል።
ለዶላር ጥቁር ገበያ መፋፋም የተለያዩ ምክንያቶች መጥቀስ ቢቻልም በዋናነት ግን ዶላር በባንክ በኩል በበቂ ሁኔታ ካለማግኘትና እንደ አገር የዶላር አቅርቦት እጥረት የተነሳ ነው። በአሁኑ ጊዜ አንዱ የአሜሪካን ዶላር የባንክ ምንዛሬ ዋጋ 51.55 ብር ሲሆን በጥቁር ገበያ ግን 78 ብርና ከዚያ በላይ ይመነዘራል። ይህ ልዩነት መፈጠሩ በሀገራዊ የልማት ፕሮጀክቶች ላይ የሚኖረው ተጽዕኖ ከባድ ነው ብለዋል። ቀጥለውም ልዩነቱ በዚህ ከቀጠለ በአገሪቱ ኢኮኖሚ እድገት ላይ የባሰ አደጋ መደቀኑ አይቀሬ በመሆኑ ጠበቅ ያለ የሕግ ስርዓት ሊበጅለት ይገባል አሉ። የዶላር ከፍተኛ ዋጋ ጭማሪ አንዳንድ ሰዎች እንደሚሉት መንግስት ፍራንኮ ቫሉታ በመፍቀዱ ጋር ምንም ዝምድና የለውም። ከፍራንኮ ቫሉታ መፈቀድ በፊት የአንድ ዶላር 60 ብር መሆኑ እንዳለ ሆኖ በፍራንኮ ቫሉታ የሚሳተፉ ነጋዴዎች የገንዘብ ምንጫቸው ላይ ቁጥጥር እየተደረገ ነው። ለችግሩ መፍትሄ የሌሎች ሀገራትን አሰራር ማየት ይገባል። ለአብነት ሱዳኖች የዛሬ 20 ዓመት ገደማ በአገራቸው የተስተዋለውን የዶላር እጥረት ችግር በመቅረፍ አቅርቦትና ፍላጎትን ለማቀራረብ የተለያዩ የምንዛሬ ስርዓት አማራጮችን አስቀምጠዋል። የሱዳን ብሔራዊ ባንክ ዶላርም በገበያ ዋጋ ከደንበኞች ለመቀበል በወሰነው ውሳኔ መሰረት ከውጭ ከሚኖሩ የአገሪቱ ዜጎች በአንድ ጊዜ ቢሊዮን ዶላሮችን መሰብሰብ ችሏል። አንዳንድ የላቲን አሜሪካ ሀገሮች እንዳደረጉት ከመደበኛው የዶላር ምንዛሪ ተመን በተጨማሪ ተጓዳኝ የምንዛሪ ስርዓት መዘርጋት ያስፈልጋል። እነዚህና ሌሎች አማራጭ ስርዓቶች ካልተዘረጉ ችግሩ እየተባባሰ ይሄዳል። በጥቁር ገበያ የዶላር ዋጋ ከሚጠበቀው በላይ መናሩና የሀገሪቱ ገንዘብ የመግዛት አቅሙ እያሽቆለቆለ በመሄዱ ምክንያት ዚምባብዌና ኮንጎ ዲሞክራቲክ ሪፐብሊክ ለበርካታ ማህበራዊ ኢኮኖሚያዊ ቀውሶች ተዳርገዋል። በኢትዮጵያም ችግሩ መላ ሳይበጅለት በዚሁ ከቀጠለ ልክ እንደ ዚምባብዌ ለአንድ የአሜሪካን ዶላር ክምር ብር ማቅረብ የምንገደድበት ሁኔታ ሊፈጠር ይችላል። በኢትዮጵያ ፈጣን የማስተካከያ እርምጃ ካልተወሰደ ከጸጥታ አለመረጋጋቱ ጋር ተዳምሮ መዘዙ ከፍተኛ ነው። የዶላር አቅርቦት አማራጮች ላይ ከመንግስት በተጨማሪ ጥቁር ገበያውን ለማክሰም ተዋናዮቹን በማሰር ብቻ ችግሩን መፍታት አይቻልም። ይልቁንም ጠበቅ ያለ ኢኮኖሚና የህግ ስርዓት ሊበጅለት ይገባል። ከቀናት በፊት በኑሮ ውድነት ምክንያት ግብፃውያንን የዛፍ ቅጠላ ቅጠልን እንዲበሉ ጥሪ ያቀረበው ፕሬዝዳንት አልሲሲ በ691 ሚሊዮን ዶላር መሳሪያ ሊገዛ ነው። አሜሪካ ለግብፅ ጸረ ታንክ ሚሳኤሎችን እንድትሸጥ ባይደን ፈቃዳቸውን አስፍረዋል። የፕሬዝዳንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ያላቸውን ጸረ ታንክ ሚሳኤሎችና ሌሎች መሳሪያዎችን ለግብፅ እንዲሸጡ ፈርመዋል። በውሳኔውም መሰረት ግብፅ የጸረ ታንክ ሚሳኤሎችን፣ ሌሎች መሳሪያዎችና የስልጠና ድጋፍ እንደምታገኝ አናዶሉ ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎች ዘግበዋል። ከሰብአዊ መብት ጥሰቶች ጋር ተያይዞ ሽያጩ መካሄድ የለበትም የሚሉ በርካታ ተቃውሞዎች ሲከናወኑ ቢቆዩም ፕሬዝዳንቱ ግን ሽያጩ እንዲቀጥል ባለፈው ሐሙስ ለኮንግረሱ አሳውቀዋል። የጦር መሳሪያ ድጋፉ በዋናነት ግብፅ ለጸረ ሽብርና የድንበር ጸጥታ የሚያስፈልጋትን መሳሪያዎች ክምችት እንደምታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ አውጥቶ ነበር። የጦር መሳሪያ ሽያጩ የኔቶ አባል ያልሆነችውን ወዳጃችንና በመካከለኛው ምስራቅ ስትራቴጂያዊ አጋራችን በማገዝ የአሜሪካን የውጭ ፖሊሲዎችና ብሔራዊ ደህንነታችንን ማስጠበቅ የሚረዳ ነው ብለዋል ፕሬዝዳንቱ በመግለጫቸው። ግብጽ በየዓመቱ 1.3 ቢሊዮን ዶላር ድጋፍ በማግኘት ከእስራኤል ቀጥላ ትልቁን የአሜሪካ ወታደራዊ ድጋፍ የምትቀበል አገር ነች። ባይደን ወደ ስልጣን ከወጡ በኋላ የግብጽ ሰብአዊ መብት አያያዝን በመቃወም ባለፈው ዓመት ወደ 130 ሚሊዮን ዶላር ድጋፍ እንዳይደረግ ከልክለው ነበር። ግብጽም የአሜሪካን አካሄድ በመፍራት ከሩሲያና ከፈረንሳይ ጋር የጦር መሳሪያ ስምምነት አድርጋ ነበር። ከ2017 እስከ 2021 ባሉት ዓመታት ግብጽ አብዛኛውን የጦር መሳሪያ የገዛችውም ከሞስኮ ነበር። ነገር ግን የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ አሜሪካ ግብጽንና ሌሎች የአረብ ሀገራትን ከፑቲን ለማራቅ እንደ ጥሩ አጋጣሚ በመውሰድ እየሰራች ነው። ለዚህም ነው ሰብአዊ መብቶች ስትል የከረመችውን ተቃውሞ በመሻር የጦር መሳሪያዎችን ዳግም ለግብጽ በማቅረብ ላይ ያለችው። ግብጽ ዜጎቿን ቅጠል እንዲበሉ እያለማመደች፣ ወታደራዊ ኃይሏን ግን ዛሬም ማስታጠቋን ቀጥላበታለች። የሚመራውን ሕዝብ ቅጠል እንዲበላ የሚመክር መሪ ለመሳሪያ ሚሊዮን ዶላር ወጪ ሲያደርግ ዓለም ከሰላም ይልቅ ለጦርነት ያለውን ፍቅር ያሳያል እያሉ የሚተቹ ፖለቲከኞችም አልጠፉም።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።